እየጠጣው ቤተ ክርስቲያንም እየወሰደች እያጽናናችኝ አይምሮ ያወጣችኝ ሳለቅስ አብራኝ አልቅሳ በቃ ምን ብዬ ልንገራችሁ፣ በእውነት ነው የምላችሁ። በቃ እናትን ባጣ በእድሜ በልጣታለሁ፣ ግን ታናሽ እህቴ ሆና አመስግኑልኝ። እውነት የእናቴ ልጅ እንኳን አጠገቤ ያልቆመውን እሷ አጠገቤ ቆማለች። እና ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ለምትጨነቁልኝ በሙሉ አመሰግናለሁ። እና እንዴት ናችሁልኝ? በሀገር ውስጥም በውጭም ያላችሁ እህት ወንድሞቼ፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። ያው ዛሬም እንግዲህ ቤተሰቦቼ እስከሆናችሁ ድረስ ያው ላስቸግራችሁ መጥቻለሁ እና ያው ታውቃላችሁ ህይወቴ ምን ላይ እንዳለ። አብዛኛው እህቶቻችን እኔንም ጨምሮ በሰው ሀገር ያለን ሰዎች በጣም እንጎዳለን እና ያው ያለሁትም አዩ ቤት ነው። ቤተሰቦች ታውቃላችሁ እናንተ። ዛሬ ደግሞ ምን ላማክራችሁ ነው የመጣሁት፣ ምን ማድረግ እንዳለብኝ በሀሳብ በ comment እንድታሳውቁኝ ፈልጌ ነው። ያው እስካሁን ድረስ ወር ሊሆነኝ ነው አዩ ጋ ነው የምኖረው ያለሁት እና ምንም በቃ ምንም መፍትሄ የለውም። ንብረቴንም ልሰጠኝ አልቻለም። ህይወቴ በቃ በጣም አስቸጋሪ ሁኔታ ላይ ነው ያለው። ውድ ቤተሰቦቼ ከእናንተ ሀሳብ እፈልጋለሁ እህት ወንድሞቼ፣ እናም ከኔ እንድትማሩ እፈልጋለሁ እህቶቼ። ምናልባት በምታዩት ነገር በእኔ ህይወት ትማራላችሁ ብዙ ነገር ብዙ ነገር። ይሄ በጣም የከበደው ደረጃ ላይ ሁኜ ነው እንጂ ብዙ ያሳለፍኩት በህይወቴ ብዙ ነገሮች አሉ። የባለፈውም እንደዛው የአሁኑም በቃ የሰው ልጅ ታውቃላችሁ፣ ለካ ብዙ ይቅርታ ስታበዙ መጎዳትም አለ። እኔ በጣም የይቅርታ ልብ ስላበዛው ነው የተጎዳሁት። በቃ እንትን በሚል ጊዜ እሽላለሁ፣ አልፋለሁ፣ ይቅርታ ይጠይቀኛል፣ እሽላለሁ። ግን በቃ እሽነቴ እንደ ከብት እንደ ጅልነት ቆጥሮኛል። እና እግዚአብሔር ይመስገን እድሜ ላዩ እሷ በመኖሯ ያው እየጠነከርኩ ነው ያለሁት። ያው እሷ ጋር ነው እስካሁን ድረስም ያለሁትና እህቶቼ ከኔ ተማሩ። ከቻላችሁ ገንዘባችሁን እንዳትሰጡ፣ ሙሉ በሙሉ ማመን የለባችሁ። መሬት ስትገዙ በራሳችሁ ስም አድርጉ። እኔ የተታለልኩት በሱ ስም በማግዛቴ ነው መሬቱ ማለት ነው። ምክንያቱም እኔ እነሱ 21 አመታችን ነው እንግዲህ እኔ እንጃ በስመ አብ 21 አመት ማለት በቃ የእናት አክል ነው። አምኜው ነው ያን ሁሉ ላደርግለት የቻልኩ። ሌላው ቀርቶ ገንዘብ ራሱ እኔ በሱ ስም ነው ምልክ የነበረው ማለት ነው። እንደዚህ ስላመንኩት ነው በዚህ ነው የተጎዳሁት ውድ ቤተሰቦቼ። እና እናንተ ደግሞ እኔን አይታችሁ ተማሩ። ያው ስደት ዓለም ላይ ስንኖር ያለው ስቃይ ነው። የቤተሰብ መናፈቅ አለ፣ እንቅልፍ ማጣት አለ፣ ህመም አለ። ያን ያን እያያችሁ እናንተ ከኔ ትምህርት ውሰዱ እና ሀሳብ ከእናንተ ፈልጋለሁ ውድ ቤተሰቦቼ። ያው ትንሽ ተረጋግቻለሁ፣ ግን አለ አይደለ ሳስበው አንዳንዴ አይምሮ ይረበሻል፣ ውስጤ በጣም ይጨነቅብኛል። እና እኔ ሀሳባችሁ ስጡኝ፣ በጸሎትም አግዙኝ፣ ህይወቴ እንድስተካከል። እኔ ለመግባትም ሀሳብ የለኝም፣ ንብረቴንም እንዲመልስልኝ እፈልጋለሁኝ። ይሄ ደግሞ በእናንተ ጸሎትና በእናንተ ሀሳብ ነው። ገንዘባችሁን እንዳትበሉ በቃ እኔን አይታችሁ ተማሩ። የስደት እህቶቼ የምታዝኑልኝ የምታለቅሱልኝ በሙሉ እኔ በኔ ተማሩ። እውነት ነው የምላችሁ፣ ማንንም አትመኑ። በቃ እናት እንኳን በዚህን ሰዓት አትታመንም፣ እንኳን አይደለም ወንድ ልጅ ማለት ነው። እንግዲህ 21 አመት ትዳር ነው አሁን እዚህ ደረጃ ላይ ያለው። የገዛ ቤቴ ውስጥ ሌላ ሴት ይዞ የጠበቀኝ፣ ከእንደገና ደግሞ በማረፊያ ሰዓት ዱላ ይዞ የጠበቀኝ፣ እኔ እንጃ ምን እንደምላችሁ አላውቅም። ሳወራው ራሱ መንፈሴ በጣም ነው የሚረበሸው ውድ ቤተሰቦቼ። እና ተማሩ፣ ከኔ ተማሩ። ይሄ ድራማ ምናምን የምትሉት ነገር እንዳይመስላችሁ፣ የእውነት ነው፣ የእውነት ነው የኔ ህይወት ማለት ነው። እና ያው ቤተሰብም ስለሌለኝ ከጎኔ አይዞሽ ባይ ወንድምም ስለሌለኝ ብቸኛ መሆኔን አውቆ ይመስለኛል እንደዚህ ማድረጉ ማለት ነው። እና እኔ በእሱም የተነሳ ቤተሰቦች ርቀውኛል። እኔ ከቤተሰቦቼ ይበልጥ እሱን ነበረ የማስበልጠው። ምክንያቱም ያው በጊዜው እኔ ያው ስደት ሳልጀምር በፊት እንደዚህ በጣም የሚንሰፈሰፍልኝ ምን የሚልልኝ ሰው ስለነበረ እኔ ሁል ጊዜ እንደዛ ነበር መስሎኝ እያመንኩት ያለሁት ማለት ነው። እና እኔ እንጃ ቃላት ራሱ ያጥረኛል። ምን ብዬ አንደበቴ ራሱ ይተሳሰራል ሳወራው ማለት ነው። አሁን ላይ እግዚአብሔርን ብዙ ነገር ነው ያሳለፍኩት እኔ። እናንተ ስታምኑ ለካ ስደት ስትሄዱና የሆነ ገንዘብ ሲያገኙ ገንዘብ እነሱን ይቀይራቸዋል። እኛ ግን የምንወዳቸው ምን የምንለው ነገር እኛ አንቀየርም። ወንዶች ግን ይቀየራሉ በእውነት። እኔ እንጃ በቃ ገንዘባችሁን ያዙ፣ አትታመኑ። በቃ እንትን እኔ እንጃ ብራችሁን ያዙ። ወንድ ቢሄድ ወንድ ይመጣል። አሁን ነው አሁን የገባኝ ማለት ነው። እና እኔ እንጃ በስመ አብ ወልድ በገንዘቤም ተጫውቼ በእድሜም ተጫውቼ በማረፊያዬ ሰዓት እየተሰቃየ እና ውድ ቤተሰቦች ያው ብዙዎቻችሁ ግቢ ነው የምትሉኝ ያላችሁት እና እኔ በዚህ ሰዓት ላይ ለህይወቴ ራሱ ሰጋለሁኝ። ምክንያቱም እኔ የኔን እኔ በቃ ሙሉ ንብረቴ ነው እኔ የምፈልገው። ሽማግሌም ልኮ ነበረ። የሰው ልጅ ክብር ነው። እኔ ሽማግሌም ንቄ አይደለም። በጣም ይቅርታ ብዙ ጊዜ ይቅርታ ጠይቆኝ ይቅርታ አድርጌለታለሁ። በጣም እኔ እንጃ ሲበዛ ለካ ይመራል። በጣም ከአቅሜ በላይ ስለሆነብኝ ነው በእውነት። አሁን እኮ በጣም ስብስቤ ነው ወደ ሚዲያ ራሱ ወጥቼ እናንተም እንድታዩልኝ የፈለኩት ማለት ነው። እና ግፋ ብል እናቴ እንኳን ብትኖርልኝ ማለት ነው። እኔ እንጃ እሷ እንኳን ብትኖር እሷ ገበዜን ሰዓት አጠገቤ ሆና የሆነ ነገር ታደርግልኝ ነበር። እኔ እናቴንም በማጣቴ ነው ጠንካራ የምላቸው ወንድሞቼን ስላጣኋቸው ነው። እና በቃ ማንም ጠንካራ ሰው ስለሌለኝ እሱም አውቆ ነው ብቸኝነቴን አውቆ ነው እንደዚህ የተጫወተብኝ። ይኸው አዩ ጋር ነው እስካሁን ድረስ ያለሁት። አንድ ወር ልደፍን ነው በቃ ከ2 ቀን በኋላ አንድ ወር ሙሉ እዚሁ ጋር ነኝ ያለሁት እና ለህይወቴም ስለምሰጋ ነው። እናንተ ስለምትወዱኝ ስለምታከብሩኝ ያው የስደትን ህይወት ስለምታውቁ ነው ይቅርታ አድርጊለትና ግቢ ምን ምን የምትሉኝ እና እኔ ብዙ ጊዜ ይቅርታ አድርጌያለሁ። አሁን ግን ለህይወቴ በጣም ነው የምሰጋው። እሱ የሚገርማችሁ ማለት ነው 5 ሳንቲም የለበትም። 5 ሳንቲም የኔ ላብ ነው ሙሉ በሙሉ በቃ እቃው ብትሉ ቤቱ ብትሉ ሁሉም ነገር በገዛ ላቤ ነው። እሱ ቁጭ ብሎ እንደ እናት ገንዘብ እየላኩለት የሰራው ነው። እሱ ደግሞ እየሰራ አይደለም፣ ሰው ተቀጥሮ ነው ሲሰራ የነበረው እና እኔ ምንም ነገር እንዲወስድብኝ ስለማልፈልግ ነው። ምክንያቱም እድሜን በሙሉ አረብ ሀገር እድሜን የጨረስኩት በዛ ቤት ነው። በቃ ንብረቴን በሙሉ በቃ እድሜን የጨረስኩት በዚህም በኢትዮጵያም በዚህ ሀገርም እያለሁ በሰው ቤት ለሱ ብዙ ነገር ከፍያለሁ። እሱ ግን ምንም ነገር እንትን ያለልኝ ነገር የለም። እና እኔ ምንም ነገር እሱ እንዳካፍለው ምንም ነገር አልፈልግም። ንጹህ ንብረቴን ነው የምፈልገው። ውድ ቤተሰቦች እና ምንም አይነት ታውቃላችሁ፣ ይቅርታ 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 ሲበዛ ለካ የሆነ እንደ ሞኝነትም ይመስላል። በቃ እንደ እንስሳም እያየ ነው መሰለኝ በእውነት በቃ የትም አትሄድብኝም፣ ማንም የላትም። እግዚአብሔር ይመስገን ደግሞ ያዩን የመሰለ እህት ሰጥቶኛል፣ ብዙን የመሰለ ሰው ሰጥቶኛል። እግዚአብሔር ደግሞ ባዳን ሺ ያድርግልኝ። እውነት ከስጋ ዘመድ ይበልጥ ባዳ ዘመዶች አሉ። እግዚአብሔር ይመስገን። እኔ ከስጋ ዘመድ ይልቅ ባዳ ነው ለእኔ ወገኔ ማለት ነው። ሚጣን የመሰለች አዩን የመሰለች እስካሁን ድረስ ከነሱ ጋር በመተዋወቄና እኔ እንጃ ከእናት ልጅ በላይ ማለት ነው። እግዚአብሔርን ነው የምላችሁ እነሱ ስላሉልኝ እግዚአብሔር ይመስገን። እና እናንተ በሀሳብ በጸሎት ምን ማድረግ እንዳለብኝ እንድታሳውቁኝ እፈልጋለሁ ውድ ቤተሰቦቼ። እግዚአብሔር እናንተ ባላችሁበት ይጠብቃችሁ፣ ክፉ አይንካችሁ። በእኔ ህይወት እንደ በመቤቴ በእኔ ህይወት ተማሩ። በእውነት ነው የምላችሁ፣ እውነት ትጠቀሙበታላችሁ፣ አትጎዱም እህቶቼ። እና አዩንም አመስግኑልኝ። ይኸው እስካሁን ድረስ ይዛኛለች። ቤት ሁሉ ነገሩን ምንም ነገር የጎደለብኝ ነገር የለም። እየበላሁ እየጠጣሁ ቤተ ክርስቲያንም እየወሰደች እያጽናናችኝ አይምሮ ያው ትንሽ አሁን ደህና ነኝ እግዚአብሔር ይመስገን። እየተቆጣችኝ ሳለቅስ አብራኝ አልቅሳ በቃ ምን ብዬ ልንገራችሁ፣ በእውነት ነው የምላችሁ። በቃ እናትም ባጣ በእድሜ በልጣታለሁ፣ ግን ታናሽ እህቴ ሆና የእናቴን አክል ነው የምትመክረኝ ያለችውና ከአሁኑ ሳይሆን ከበፊትም ጀምሮ ከኔ ጋር ብዙ ስቃይ አይታለች፣ እግዚአብሔር በሚያውቀው ማለት ነው። ከኔ ጋር ብዙ ተሰቃይታለች። እግዚአብሔር አምላክ ውለታዋን ይክፈለው። ምን እንደምላችሁ አላውቅም። ብቻ አዩን አመስግኑልኝ። እውነት የእናቴ ልጅ እንኳን አጠገብ ያልቆመውን እሷ አጠገቤ ቆማለች እና እግዚአብሔር እድሜና ጤናዋን ይስጣት፣ ጥሩ ደረጃ ላይ ያድርሳት። ውድ ቤተሰቦቼ እናንተንም አመሰግናለሁ። እግዚአብሔር በያላችሁበት ይጠብቃችሁ። ከኔ ህይወት ተማሩ። በእውነት ነው የምላቸው እመቤቴ እና እግዚአብሔር አምላክ ይጠብቃችሁ። ሰላም ሁኑልኝ።